طنشيهم طنشيهم احقريهم احقريهم افتحي على عبالي። በነገራችን ላይ ምን መሰላችሁ፣ ጥላት ሲበዛ ጥንካሬ ይሰጣል። አንዷ ስትመርቅ እኮ ነው አብረሽ ጥላትሽን ያብዛል ብላ ሉልዬ ማለት ነው። ጥላቷ ቢበዛ ጉዞ ወደፊት፣ ለእናንተ ቦታ የለም። ለእናንተ ሲጀመር ማን ቦታ ይሰጣል? አብረሽና ሩታ እኮ ራሱ ቦታ አይሰጧችሁም። መጫወቻ ኳሳቸው ናቸው። ይህ ነው ገብቷችኋል።
طنشيهم احقريهم احقريهم افتحي على عبالي ይሁን በጣም ሞራል የሚጨምር ሙዚቃ ማለት ነው። طنشيهم طنشيهم احقريهم احقريهم افتحي على عبالي ይሁን። By the way እናንተ የኔ መደበሪያ ናችሁ። By the way ማለት ነው ነው የምላችሁ እና የሆነ እንግዲህ ሀሳብ የምሰጠው ነገር አለኝ። አብሬሽና ሩታ የዳኒና የጽጌ መደበሪያ አሻንጉሊቶች ልል ነበር፣ ተውኩት ብለሻል የሚል እኮ አይጠፋም እና ልል ነበረ። እነዚህ ልጆች ስራ እየሰሩ ነው። መጥፎ ነገር ሲሰሩ አስተያየት ሀሳብ እሰጣለሁ እንጂ አሁን እየሰሩት ያሉት በእርግጥ አንድ ባልና ሚስት የሚሰራው አይደለም። የመተቃቀፍ ከሌላ ጋር መትሽ የሚያደርግ አይደለም። ግን ከእነሱ ጋር ችግር ላይኖር ይችላል ማለት ነው። እሱ አብረሽና ሩታ ባልና ሚስት ምንም አይደለም። ያኔ ጊዜያዊ አለ አይደለም እንደዛ ነገር ስለሆነ በቃ ምንም ችግር የለም። ቋሚዎች አይደሉም ማለት ነው። ሰርግ የምትጠብቁ እንግዲህ ነፍስ ይማር ብለናል። እውነቴን ነው የምላችሁ እናንተ ማለቴ እናንተ ምንድን ነበር ያልኩት? አብረሽና ሩታ የዳኒና የጽጌ መደበሪያ አሻንጉሊቶች ልል ነበር፣ ግን አላ ነገራችን ላይ ማለት ነው ትላንትና ጀምሮ ቪዲዮ እየሰራሁ በመሀል ማስታወቂያ ይገባል፣ ይዘጋዋል። አሁን ራሱ ዘግቶ ነው የቀጠልኩት ማለት ነው። ጋላሪ ውስጥ ገብቼ እንደዚሁ ቪዲዮ እየሰራሁ እንደዚሁ እያስቸገረኝ ነው። መፍትሄ ካላችሁ ማለት ነው። እና አብረሽና ሩታ የዳኒና የጽጌ መደበሪያ አሻንጉሊቶች ልል ነበር ነው ሀሳቤ፣ ግን አላልኩም። ብለሻል የሚል አይጠፋም። እናንተ ደግሞ የአብረሽና የሩታ በጎች የኔ መደበሪያዎች ብቻ ሳይሆን እኔ አስረግጬ ነው የምነግራችሁ ማለት ነው። ሉሉም በጸባይ ነው በዘራ በማይሆን ነገር በማድረግ እኔ ልታሸንፉኝ ወይም ልታስቆሙኝ እንደማትችሉ አስረግጬ ነው የምነግራችሁ። ፎቶ እንዴት ልነሳላችሁ እንደዚህ የምታቀናብሩበት ከዛ ሞኝ እኮ ናችሁ by the way ማለት ነው። ሞኝነታችሁን እንዴት መሰላችሁ የምነግራችሁ። የኔ ያ ፎቶ የኔ ቢሆን ማለት ነው ሂጃብ ያለውን እንደዚህ ሂጃብ ለብሼ የተነሳሁትን ፎቶ ወስዳችሁ ባለጠፋችሁ ነበር ማለት ነው። ምክንያቱም ያ ፎቶ የኔ አይደለም። ገባችሁ አይደለ? ዩቲዩብ እኮ የሚከለክለው ያንን ይህን ጡት ምናምን እንደዛ ይከለክል ይችላል እንጂ ከዚህ በላይ እኮ እየሰሩ ነው። ራሱ ፀጉር ምናምን የሚያሳዩ የሆነ የፊት ምናምን ማክስ ምናምን የሚያሳዩ ሰዎች እስከዚህ ፀጉራቸው ይሄ ሰውነታቸው ይታያል። So እኔ ያ ነገር ቢኖርብኝ አንገቴን እንደዚህ ቆርጣችሁ ማለት ይህን ታመጡት ነበረ ራቁቴን ማለት ነው። ግን ሉሉሻ ሂጃቧን አንድ ቀን ማውረዳ ስለማታቅ እንኳን አይደለም ሌላ ማለት ነው እንኳን አይደለም ሌላ ነገር ነው እናንተ የምታስቡት ማለት ነው። ተበልታችኋል። ሲቀጥል እናንተ የአብረሽና የሩታ በጎች የኔ መደበሪያዎች የኔ መዝናኛዎች ብቻ ሳትሆኑ በዚህ ሰፈር ያላችሁ ማለት ነው። በዚህ ሰፈር ያለ በቃ አዛውንቱ፣ ወጣቱ፣ በቃ ሁሉም ማለት ነው ሰው የተባለ ሁሉ የሚደበርባችሁ የሚስቅባችሁ ትንንሽ ዩቲዩበሮች የኔ ቢጤዎች አሉ አይደለም? እነሱ ትልልቅ ዩቲዩበሮች፣ ግሬስ family ዎች፣ ሮያል family ዎች፣ ጨረቃ ሁላቸውም ማለት ነው የአብረሽና የሩታ በጎች ሁሉም በቃ እዚህ ሚዲያ ያለ ጀግናውም ሰነፉም ስራ የማይሰራውም ዩቱበሩም ያለ አይደለም የሚደበርባችሁ ጅላጅሎች አሻንጉሊቶች ናችሁ። እንግዲህ ይሄ ነው እውነታው ማለት ነው። እውነቴን ነው የምላችሁ። እናንተ የአብረሽና የሩታ መደበሪያዎች ብቻ አይደላችሁም። የሩታና የአብረሽ በጎች የአብረሽና የሩታ መደበሪያዎች አሻንጉሊቶች ብቻ ሳትሆኑ የእኔም የሉሉ መደበሪያ የነዛ ትናንትናም ራሱ የኔን ፎቶ አቀናብራ የመጣችው መደበሪያ የሁሉም በቃ እዚህ ሚዲያ ላይ ያለ እዚህ ሰፈር ላይ ያለ የዩቱበሩም YouTuber ያላደለውም የ audience ኡ የተከታዩም የሁሉም በቃ የምኑም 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 በቃ እና የሚገርመው ነገር አሻንጉሊቶች ራሱ በእናንተ ነው የሚደበሩት ማለት እና መደበሪያዎች ናችሁ አስረግጬ የምነግራችሁ ማለት እና እያደረጋችሁት ያለው ነገር እንደውም ለእኔ ጥንካሬ በቃ ቆረጥናል አይደለም ያንን ነው እንጂ የምትሰጡኝ በእንደዚህ አይነት ነገር ልታሸንፉኝ አትችሉም፣ አትችሉም። በቃ እኔ አሁን ስለዛ ስላደረጋችሁት ምናምን ምንም የምሰጠው መልስ የለኝም፣ ስለለቀቅሽው ቪዲዮ ማለት ነው። አንድ ቀን ግን ዋጋ ትከፍሊበታለሽ። ቢርቅም ችግር የለውም። እውነቴን ነው የምልሽ። አንቺ እንደዚህ ማለት ምን መሰለሽ፣ አድርጊ ብለውሽ እንደምታደርጊ እርግጠኛ ነኝ። ያኔ አድርጊ ብለውሽ ነው ሉሉን ለምን በቃ እንደዚህ እናድርጋት ሩታን የተሳደበች ነው እኮ። አልተሳደብኩም፣ by the way ሩታን አልተሳደብኩም። አሁንም አስጠልቶኛል። እንደውም አልሰራም ካሁን በኋላ ስለነሱ ማለት ነው። እና እኔ ያመጣችሁን ፎቶ ያመጣችሁን ቪዲዮ ነው አምጥቼ እዚህ ጋር YouTube ላይ share ያደረገችው። አለም ይልኝ ራቁቴን በጣም አምራለሁኝ እንደዚህ ነኝ። ግን እኮ ጥቁር ነች ሩታ በነገራችን ላይ በ filter እንኳ ሆኖ ማለት ነው። የማን ነው ናይጄሪያ፣ ጥቁር ናይጄሪያ ነው የምትመስለው። በእርግጥ እኔ አሁን filter ተጠቅሜያለሁ፣ ግን ቀጥታ ላይ ስገባ ታውኛላችሁ ጥቁር አይደለሁም። እና እሷ ደግሞ ናይጄሪያ ጥቁሮቹ ናይጄሪያ ነው የምትመስለው። በዛ ላይ ሆኖ እኔ ሰውነቴ ያምራል ብላ ራቆቷን መታ ቪዲዮ ስለሰራች ያን ራቆቷን መታ ቪዲዮ ሰርታ እኔ አምጥቼ ከቤት ሀሳብ አስተያየት ብሰጠው እናንተ ነቀላችሁ። የእናንተ መንቀል እኔን የሚያስጨንቀኝ ይመስላችኋል? ዋናው ሰው ዋናው ማወቅ ያለበት ሌላው ሰው አቦካ አላቦካ I don't care። ዋናው የኔ ቤተሰቦች እኔ ማንነት ያውቃሉ። እንደዚህ አይነት ነገር እንደማላደርግ ያውቃሉ። በቃ የሚያምነኝ ሰው ያን ያምነኛል። ገባችሁ አይደለም? እና የኔን ሂጃብ የለበሰችውን እህትሽን ከራቁት ፎቶ ጋራ አቀናብረሽ ቪዲዮ መስራት ማለት ይሄ በጣም ከባድ ነው። በነገራችን ላይ እኔ በጣም መጥፎ ሰው ነኝ። ምን መሰላችሁ መጥፎነቴ? ይቅር ማለት መጥፎ አላስብ። መጥፎነቴ ምንድን ነው? በእኔ ላይ መጥፎ ነገር ያደረገ ሰው መቼም ቢሆን አልረሳለትም። መቼም ቢሆን ይዘገያል እንጂ ዋጋ ይከፍላል። እውነቴን ነው የምልሽ። በእኔ ላይ የኔን ፎቶ ባልዋልኩበት አድርገሽ ከሆነ በእኔ ላይ መጥፎ ለማድረግ አስበሽበት ይህን አድርገሻል አይደለ? አንድ ቀን በዛ ባደረግሽው እኔ ያንቺን ፎቶ አልተጠቀምኩኝ፣ አልደረስኩብሽ፣ ምን አላልኩኝ፣ ማንን አልተሳደብኩኝ፣ ምን አላልኩም ማለት ግን አንቺ ገና ሩታዬ በሰራችሁ ቪዲዮ ለምን አንቺ ሰራሽበት ብለሽ ለምን ሀሳብ አስተያየት ሰጠሽ ብለሽ ራስሽን መስዋዕት መክፈል ማለት ከባድ ነው። By the way ማለት ነው። ማለት ወደኋላ የሚያስከትልብንን ነገር ምን እንደሚያመጣብን አስበናል። እኔ አሁን በሩታ ሰራለሁ፣ ምንም ሊያመጣብኝ አይችልም። ምክንያቱም እሷ ያመጣችውን ቪዲዮ እኔ ብሰራበት ስሩብኝ ብላ ነው ራቁቷን የመጣችሁ። በቃ እኔ ቆንጆ ነኝ ከሁሉም እበልጣለሁኝ እናምራለሁ ምናምን በቃ አለ አይደለ ብላ ራቁቷን መጣች። እኔም ሰራሁባት፣ መብቴ ነው። ልትከለክለኝ ልታቆመኝ የምትችለው እሷ ብቻ ነች። ምን አድርጋ የሆነ ነገር ልካ በቻናል ልታስቆመኝ ትችላለች። ግን እንደ እናንተ አይነት ጉፋፌዎች፣ እንደ እናንተ አይነት ጅላጅሎች የኔን ፎቶ ሌላ ቦታ ሄደው አቀናበሩና ሊያስቆሙኝ አይችሉም። እኔን በፍቅር ነው፣ ሉሉን በፍቅር ብቻ ነው። በፍቅር ለቀረበኝ ማር ነው በቃ። በእንደዚህ አይነት ለቀረበኝ ጉፋፌ ደግሞ መጨረሻው ዝሮ ቢቆይም ባይቆይም ዋጋ ያስከፍላል። እንደዚህ አይነት ነገር ገባችሁ አይደለም? እና እንደዛ ነው እላችኋለሁ። እንግዲህ መጀመሪያ እንዳልኩት ትላንትና ያው ሰርተዋል ቪዲዮ። የሰሩት ቪዲዮ እንግዲህ ጽግዬ ተቀያየሩ እንደ ጽግዬ በነገራችን ላይ ያው ሞቅ እንዲለው ደረተ ቆንጆ ያው ደረት አለው በነገራችን ላይ አብሬሽ ግን ያው እግሩን አይታችሁት በጣም ቀጭን ሌላ ነገር የለውም። ጥቁር ነው፣ ጥቁር ናይጄሪያ ነው። እሱም የፈጣሪ እንትን ነው እና ግን ይህን ደረት የሚያምር ደረቱ ምናምን አለች። በነገራችን ላይ በጣም እየተናደድኩ ነው፣ እያናደደኝ ያለው ግን ይሄ ማስታወቂያ ትላንትና ጀምሮ በጣም እየረበሸኝ ነው። ቪዲዮ እየሰራሁ ያለ መጥቶ ጥልቅ ዝም ብሎ ማለት ነው። በቃ ቪዲዮ የምሰራበት ካሜራ ላይ በቃ ዝም ብሎ ጥልቅ ይላል። ገራ ላይ ሲገባ ጥልቅ ይላል፣ ያቋርጠኛል። በጣም እያናደደኝ ነው። አንተ ምርታ ተከታይ ነህ እንዴ? እና እንግዲህ ሀሳቤን ራሱ እየሰረቀብኝ ነው። ብዙ ልል ነበር ግን እየሰረቀብኝ ነው። እና የሰሩት prank ነው፣ ጨዋታ ነው። ግን ማሰብ ያለባችሁ ጽጌ single ያኔ ፍቅረኛ ያለች ባለትዳር አይደለችም። ሩታ ግን አንዲት ባለትዳር ነች ምናምን። ለአንድ እኮ የምትገርሙኝ ለአንዲት ለወረደች ሴት ለርካይ ሴት እኔን ወስዳችሁ ፎቶዬን ስታቀናብሩ አታፍሩም? አታፍሪም? የኔን የእህትሽን ፎቶ ለአንዲት ለርካይ ሴት ብለሽ ወስደሽ ከቆሻሻ ቦታ ፎቶ የማቀናበር ትንሽ ሽፍረት አይሆንም? ለዚች ርካሽ ሴት ለዚች ኧረ በእናታችሁ የት እንተሳሰብ። እንደውም እሷን እንዲሳይባት ነው የምታደርጉኝ። ገባችሁ አይደለም? እና ለአንዲት ርካሽ ሴት ብላችሁ እኔን ፎቶ ወስዳችሁ ማቀናበር ይሄ fair አይደለም። እና ዞሮ ዞሮ ማወቅ ያለባችሁ ሰርግ የምትጠብቁ ሰርግ አትጠብቁ። አብረሽና ሩታ ስራ የሚሰሩት አያጋቡም። በቃ ጊዜያዊ ያለ አይደል አብሮ ምናምን ነገር በቃ አሸሸ ገዳሚ እና እንደዚህ አይደለም፣ እንደዚህ አይደለም። ባልና ሚስት ብቻው ነው የሚሰራው። የተከበረ እነዚህ የተከበሩ አይደሉም። ምንድን ነው እናንተ እንድናገር የምታደርጉኝ? ሩታ እኮ የተከበረች ሴት አይደለችም። የቢዝነስ አለ አይደል ብር የምትን የሚባልባት ሴት እኮ ነች። ሽያጭ የምትሸጥ ሴት ነች። እና ባልና ሚስት ማለት አብሮ ይሰራል። ከሚስቱ ጋራ prank ብዙ ነገሮችን ይሰራል። በቃ አብሮ ዘና ፈታ ይላል፣ ቤቱን ይመሰርታል። እነዚህ ናቸው እንዴ? እቺ ነች እንዴ ባለትዳር ሴት ነች የተከበረ ሂጂ የተከበረና የተዋረደ እንኳን ማታውቁ ማለት ነው። እኔ እኮ በሂጃብ የወጣኋትን ሴት ነው ወስዳችሁ፣ እንደውም እሷ ናት መሆን ያለባት በዛ ቦታ። ታው ጥሩ አይደለም እንድናገራት አድርጉኝና እኔም በፍቅር እንጂ በጸብ ልታሸንፉኝ አትችሉም። የዚህ በሚዲያ ያለው ሰዎች ሁሉ መደበሪያዎች፣ የትንሽ የትልቅ፣ የአዛውንት የወጣት፣ የምኑ የምኑ መደበሪያዎች ናችሁ እናንተ። በቃ መደበሪያ አሻንጉሊት። ይቅርታ። Like፣ share፣ subscribe ማድረግ አትርሱ ውዶቼ።